ከእንግዲህ ከጠለቀች ፀሐይ የውስጤ ጀንበር ጨልሟ።
በጣም ነው የምትገርመው። እሺ እውነት እኔ ካንተ ይሄን አልጠብቅም ነበር። ምን ማለት ነው? እኛ መጥፎ ነገር አስበን ነው ላንተ?
እኔ በጣም አመሰግናለሁ። እሺ።
ከእንግዲህ ከጠለቀች ፀሐይ የውስጤ ጀንበር ጨልሟ የልቤ አዳራሹ እርሜ ነው ማፍቀር። ሰው ወዶ ሰው እንደ መለየት ክፉ ነገር የለም። ልሸኝሽ የመጨረሻዬ በይሁን ግድ የለም። ከእንግዲህ ከጠለቀች ፀሐይ የውስጤ ጀንበር ጨልሟ የልቤ አዳራሹ እርሜ ነው ማፍቀር። ሰው ወዶ ሰው እንደ መለየት ክፉ ነገር የለም። ልሸኝሽ የመጨረሻዬ በይሁን ግድ የለም። ከእንግዲህ ከጠለቀች ፀሐይ የውስጤ ጀንበር ጨልሟ የልቤ አዳራሹ እርሜ ነው ማፍቀር። ሰው ወዶ ሰው እንደ መለየት ክፉ ነገር የለም። ልሸኝሽ የመጨረሻዬ በይሁን።
የእውነት እሺ ብልሽ እና ለአንቺ የሆነ ነገር ቢኖረኝና የዛኔ ምን ልታደርጊ ነው? የእውነት እሺ ብልሽ ምን ልታደርጉ ነው? ማለት prank ነው ልትይኝ ነው? እኔም አፈቅርሻለሁ ብልሽ ምን ልትይኝ ነው? በሰው ስሜትም እንደ መጫወት ማለት ነው። ገብቶሻል?
እንደዚህ አይነት ስሜት ይኖራል ብለን ስላልገመትን ለዛ ነው እንደዚህ ልንል የቻለው።
የሆነ በጣም የሚያስቀይም ነው፣ በጣም የሚያስከፋ።
እና ሀዩን ጠይቂያት የሆነ ነገር የምትወደውን ነገር ጠይቂያት ነበረና ነግራኝ የሆነ ስጦታ ትችላል እና እውነት በጣም ይቅርታ ለሁሉም ነገር በእኔም በሩታም ስም የምትወደውን ነገር
ልቀበልሽ ምናምን አይደለም የመጣሁት። አይ የምሬ ነው። አንድ ነገር ልልሽ ነው።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። እናንተ በያላችሁበት ደህና እንደሆናችሁ ተስፋ አድርጋለሁኝ። እና በሰራነው ቪዲዮ አቤልን ትንሽ አስከፍተነዋል እና የሆነ prank አድርገነው ነበረ። በእርግጠኝነት በጣም እንዳስከፋው አውቃለሁ። ምክንያቱም prank ነው ብለን አልነገርነውም እና ሳንነግረው ነው father ደውሎለት የሄደውና በጣም ያስከፋዋል ብዬ አስባለሁኝ። ምክንያቱም ማለት የሚደረግ ነገር አይደለም መሰለኝ ያደረግነው። በእርግጥ እኔ prank አልወድም፣ ሩታ ነው ያደፋፈረችኝ እና ብቻ ጨንቆኛል፣ ምን እንደሚለኝ አላውቅም። ምክንያቱም ከባድ prank ነው ያደረግነው። መካሻ እንዲሆን የሆነ ስጦታ አምጥቼለታለሁ። ስጦታውም ደግሞ ይሄ ነው። አቤል ሲመጣ አንድ ላይ እንከፍተዋለን። ደውዬለታለሁኝ ይመጣል። ግን እንዳየሁት ከሆነ ድምፁ ትንሽ የሆነ ያኮረፈ ይመስለኛል። ያው ሳያየው አይቀርም አይቶታል መሰለኝ ቪዲዮን እና ትንሽ ሳያኮርፍ አይቀርም። ብቻ እንዴት ብዬ እንደማለማምጠው አላውቅም። ብቻ ይቅርታ ቢያደርግልኝ ደስ ይለኛል። አቤል ላስከፋ ፈልጌ አልነበረም እና እስቲ ደውዬለታለሁ ይመጣል።
ያመራል ምን ላርገው ምልሁን ያስከፋል ይሄ ቆይ አሁን ያመራል ምን ላርገው ምልሁን ያስከፋል ይሄ ቆይ አሁን ያመራል በትንሽ ትልቁ ቀረና መቀለድ መሳቁ ያመራል በትንሽ ትልቁ ቀረና መቀለድ መሳቁ ያመራል ምን ላርገው ምልሁን ያስከፋል ይሄ ቆይ አሁን ያመራል ምን ላርገው ምልሁን ያስከፋል ይሄ ቆይ አሁን ያመራል ምን ላርገው ምልሁን ያስከፋል ይሄ ቆይ አሁን ያመራል በትንሽ ትልቁ ቀረና መቀለድ መሳቁ ያመራል በትንሽ ትልቁ ቀረና መቀለድ መሳቁ ያመራል ምን ላርገው ምልሁን ያስከፋል ይሄ።
እንዴት ነሽ? ሰላም ነው?
ደህና ነኝ።
አለን አለን።
እና አቤል እንዴት ነክ?
አለሁ። እንዴት ነሽ?
አለሁ። ትንሽ ደብሮሃል መሰለኝ። ትንሽ ደብሮሃል መሰለኝ። እንትን ነው ቪዲዮ። በእርግጥ እንደዛ ማድረግ አልነበረብንም ማለት ትንሽ ደብራል መሰለኝ ቪዲዮ አይደል?
ይደብራል ብለሽ ትገልጪያለሽ? ሌላ idea አጣችሁ ነው?
አይ ስልክ ያው ድንገት መጀመሪያ ያስከፋል ብለን አላሰብንም ነበር። ደግሞ prank ነው ሳንልክ ሄድክ።
አይ እኔ ቪዲዮውን ሙሉ አይቼዋለሁ ታውቂያለሽ። እኔ በጣም ነበር የተወዘጋገብኩት። ሌላ ነገር ሁላ ነበር ያሰብኩት። ገብቶሻል ማለት እንዴት? ቆይ ምን አይነት idea ነው የመጣላችሁ እንደዚህ አይነት ነገር?
አይ ስልክ መጀመሪያ ያስደብራል ብለን አልነበር የሚያሰብነው። በኋላ ግን ቆመ ብለን ስናስበው ትንሽ ያስደብራል መሰለኝ ነው።
ያስደብራል አይደለም፣ በቃ ሌላ ነገር እኔ ሌላ ነገር ብትሰሩ እሺ። ቆይ አይ እኔ ምን ልንገርሽና የምር እኔ ትክክለኛ ስሜት ላንቺ ቢኖረኝስ?
ስልክ ያው ቶሎ እንነግርሃለን ብለን ስላሰብን
እኔ prank አታድርጉኝ አልልም። ምንም ነገር እንትን አትበሉ።
በእርግጥ አሁን ልክ አላደረግንም እኮ።
ግን ይሄ ነገር ማለት እስኪ አስቢ፣ በእኔ ቦታ ሆነሽ እኔ ትክክለኛ ነገር ማለት ላንቺ ትክክለኛ የእውነት እሺ ብልሽ እና ላንቺ የሆነ ነገር ቢኖረኝና የዛኔ ምን ልታደርጊ ነው? የእውነት እሺ ብልሽ ምን ልታደርጉ ነው?
ስልክ ማለት
ማለት prank ነው ልትይኝ ነው? እኔም አፈቅርሻለሁ ብልሽ ምን ልትይኝ ነው? በሰው ስሜትም እንደመጫወት ማለት ነው። ገብቶሻል?
እንደዚህ አይነት ስሜት ይኖራል ብለን ስላልገመትን ለዛ ነው እንደዚህ ልንል የቻለው።
ይሄ በጣም የሚያስቀይም ነው፣ በጣም የሚያስከፋ ነው። እኔ አሁን አሁን እየመሰለኝ ያለው ምን እንደሆነ ታውቂያለሽ? በጣም መቀራረብ፣ በጣም ብዙ ማውራትና ለሰው ልጅ ይሆናል አይደል መጥፎ ነገር አለማሰብ ሌላ ነገር ያስከትላል ብዬ እያሰብኩ ነው። ገብቶሻል?
እንዴ አቤል ምን ሆነ ነው እንዴ? እኛ እኮ አንተን ለማስከፋት አስበን ምናምን አይደለም እኮ ይሄን ያደረግነው። ስልክ prank ነበረ በቃ ማለት ልክ አላደረግንም።
አይደለም ማለት ግልጽ ሆኜ ስለቀረብኳቸው ነው፣ የዋህ ሆኜ ስለቀረብኳቸው ነው ሰውን እንደዚህ የሚያስቡት ምናምን ብዬ ድረስ ነው ያሰብኩት። ማታ በጣም ነው የከፋኝ፣ የምሬን ነው።
እዛ ደረጃ አትድረስ ማለት እኛ ልናስከፋ ፈልገን አይደለም። እሷም ጋር እኔም ጋር ያለውን ነገር ታውቃለህ። ስልክ ይሄ ለ prank የተደረገ ነገር ነው እንጂ ሲጀመር አንተ ጋር እንደዚህ አይነት ስሜት ይኖራል ብለን ስላላሰብን ያው እንደ ቀልድ ነው ይሄ ነገር እንትን ያለው እንጂ አንተን ለመጉዳትም አንተን ለማስቀየም አስበን አይደለም። ታውቃለህ አንተ ስትጎዳ ማየት አንፈልግም።
የለም ማለት ይሄን አይነት ነገር ማለት የለም እንዴ! በምን ታውቂያለሽ? የልብ የውስጤን አታውቂም አይደል? እኔ ማስበውን አታውቂም። እኔ እንደዛ ስትኝ እሺ ብዬሽ የእውነት መስሎኝ የሆነ ሌላ ነገሮች እያሰብኩ ቢሆንስ የእውነት አፈቅራለሁ ነበር እንትን ያልሽኝ የመሰለኝ። ገብቶሻል? እኔ እውነት መስሎት እሺ እሺ ብልሽ ይሄና በሰው ስሜት መጫወት ነው። ገብቶሻል? ይሄን አይነት በፍቅር መቀለድ ማለት ነው። ማይሆን ነገር ነው ያደረጋችሁት። የምሬ ነው በጣም ማለት ነው። በጣም የሚያስደብርና በጣም የሚያስከፋ ነው።
እሱማ ልክ ነህ፣ የሚያስደብር ነገር ነው።
ሌላ idea አጣችሁ ነው?
በጣም ይቅርታ።
ሌላ idea አጣችሁ ነው?
ድንገት የመጣልን idea ነው እንጂ ፈልገ ነው አይደለም።
አይደለም። የምር በጣም ያስከፋል።
አቤል እውነት በጣም ይቅርታ።
እኔ በጣም ከፍቶኛል።
እሷም እኔም
እንደዚህ ሁላ ተረጋግቼ አወራሻለሁ ብዬም አላሰብኩም ነበር። ማለት ሌላ ነገር አስባችሁ ነው? ሌላ ነገር ያሰባችሁት ነገር ካለ አሁን ራሱ ብትነግሪኝ ደስ ይለኛል።
ምንም አይደለም፣ እውነት አይደለም። ምንም ነገር አስበን አይደለም። ስልክ የመጣልን idea ነው ማለት ድንገት መጣልን። ከዛ ይሄን ያክል ያስደብርሃል ብለን አላሰብንም። ያው ለዛ ነው እንጂ እንደዚህ ልናስቀይምህም እንዲያስከፋል ብለን አላሰብንም። ግን በኋላ ቆም ብለን ስናስበው ነው የሚደብር ነገር እንደሆነ የተረዳ ነው እንጂ በእርግጥ ይደብራል እውነት።
እኔ በጣም ነው ያስከፋችሁ። እኔ በጣም ነው እግዚአብሔርን በጣም ነው የከፋኝ ስልሽ ማታ ሳስበው የምሬ ነው።
ተረድቻለሁ።
ከዚህ በኋላ አላወራቸውም፣ ሁለታቸውንም አላወራቸውም ነው ብዬ እንትን ያልኩት። በጣም አስቤ
እዛ ደረጃ ለምን ትደርሳለህ? ስልክ እኛ ከአንተ ጋር መጣል
ምናልባት በእኔ ቦታ ሆነሽ ስላላየሽው ሊሆን ይችላል። ገብቶሻል? በእኔ ቦታ ሆነሽ ስላላየሽው የምር ብዙ ነገር ነው ያሰብኩት። ከሄድኩ በኋላ ከ father ጋር ሆኜ ምን ሆኜ ነው እኔ ሴት ልጅ ከተፈጥሮ ላስከፋ አልፈልግም። የምሬ ነው። ከ father ጋር ሆኜ ብዙ ነገር እያሰብኩ ነበር። ገብቶሻል? ነበር እኔ ምንም ላላስከፋሽ ነው። እግዚአብሔርን እኔ ያለሁበት እንትን ታውቂያለሽ አይደል? አንቺና ሩታ ናችሁ በዚህ ሰዓት ጓደኞቼ አይደል? ያለሁበት ነገር ታውቂያለሽ። እና በጣም ነበር የደነጋገጥኩት። ደጋግሜም ነበረ እንትን ያልኩት የጠየቅኳችሁ። ከዛ አንቺንም ስጠይቅሽ አዎ እንዴት ይቀለዳል በዚህ አልሽኝ። ሩታንም ስጠይቃት አዎ እውነቷን ነው አለች። እኔ ግራ ተጋባው። ገብቶሻል? በጣም ነበረ ግራ የገባኝ። ላገኛችሁ ነበር ሁለታችሁም አግኝቻችሁ ላወራችሁ ነበር። እንዴት ነው እንደዚህ አይነት የምቀለዱት ምናምን ብዬ እግዚአብሔር በጣም ነው የከፋኝ ማታ የምሬ ነው። ሌላ እኔ እንጃ ሌላ ነገር አታችሁ
ግን idea ማምጣት ይቻል ነበረ፣ ግን ድንገት የመጣልን ነገር ስለሆነ
በእንደዚህ በፍቅር ምናምን አይቀለድም። ገብቶሻል? እኔን መፈተን ማለት ነው። ይሄ ፈተና ነው።
አፈቅርሃለሁ እኔ የእውነት እሺ ብልሽ እኔም አፈቅርሻለሁ ብልሽ ምን ልትይኝ ነው? Prank ነው ልትይኝ ነው? እግዚአብሔርን በጣም እንትን
ስልክ እንደዛ ይሆናል ብለን ስላልገመትን ነው
አይደለም። እንደዚህ በእንደዚህ አይነት ምንም አይቀለድም። የምሬ ነው። የምር በጣም ያስከፋል። በጣም እንትን ይላል።
ይገባኛል እኮ ልክ አይደለም፣ ግን በቃ አንተ እንዲህ ለማስከፋት አልነበረም ያደረግነው፣ ግን እንዳስከፋ አይተናል።
እኔ እንዴት መጀመሪያ አላሰባችሁት ነው? መጀመሪያ አላሰባችሁትም ነው?
እንዲህ ይሆናል ብለን አላሰብነውም። አሁን ሁሉንም ነገር ሰው አጥፍተናል፣ በጣም ይቅርታ። ሁሉንም ነገር ሰው አልፏል በቃ። እና ሀዩን ጠይቂያት የሆነ ነገር የምትወደውን ነገር ጠይቂያት ነበረና ነግራኝ የሆነ ስጦታ አምጥቼላት እና እውነት በጣም ይቅርታ ለሁሉም ነገር በእኔም በሩታም ስም የምትወደውን ነገር
እኔ ላናግርሽ ነው የመጣሁት። ማለት እንደዚህ ልቀበልሽ ምናምን አይደለም የመጣሁት። አይ የምሬ ነው። አንድ ነገር ልልሽ ነው። ይህ ሁሉ ሰዓት ራሱ ማውራቴ እኔ ሆኜ ነው። የምሬ ነው። በጣም የሚያስከፋ ነገር አንተ ያደረጋችሁት የምር ምንም ልልሽ አልነበረም። በቃ የመጣሁት በቃ አንድ አውርቼሽ በጣም እንዳዘንኩባችሁ ምናምን ነግሬያችሁ ልሄድ ነበር። አሁን አንቺ ስትደውይልኝ ነው እንትን ያልኩት እንጂ የምሬ ነው።
እና አቤል እኮ በቃ ያስከፋል፣ ይቅርታ አልን አይደለ? በቃ አሁን እርሳው፣ ሁሉ ነገር እርሳው። በመሀላችን ብዙ ነገር ሊፈጠር ይችላል፣ ግን በቃ አልፏል። አሁን መርሳት አይሻልም? ምክንያቱም ምንም ነገር አስበን አልነበረም። ስለዚህ እርሳው።
እኔ ብዙ ነገር ነው ያሰብኩት፣ የምሬ ነው። በጣም ብዙ ነገር ነው ያሰብኩት በዛ እንትን ማለት ነው። ከ father ጋር ሆኜ ራሱ እንትን አይምሮ የተምታታ ታውቂያለሽ። አንደኛ ነገር ምንም ሴት ልጅ ማስከፋት አልፈልግም ብዬሻለሁ። ገብቶሻል? ሁሉም በእህቶቼ angle ነው የማየው። እህት ስላለኝ ለየትኛውም ሴት ማዘን አዝናለሁ። ገብቶሻል? እኔ ደግሞ እንደዛ ስቲ ምን ላረግ ነው ምንድን ነው መሆኑ ምናምን ብዬ የሆነ በቃ ራሴን ሌላ ነገር ውስጥ አስገብቼ ነበር። የምሬ ነው።
በቃ እሺ ማለት አቤል ነው የሚሰማህን ነገር ንገረኝና እዚሁ ፈተነው እንሂድ። ከቤት ወስደህ ምናምን እንድትጨናነቅበት አልፈልግም። ማለት የሚሰማህን ነገር እዚሁ ንገረኝ።
የሚሰማኝ ነገር የምሬ ነው። ምን እንደሆነ ታውቂያለሽ? ራሴ የተሰማኝ ነገር እኔ ቀጥታ ነው ግልጹን ነው የምናገረው። እና ማሂ አንድ ነገር ልልሽ ነው የመጣሁት። እሱንም ስሚ፣ የምሬ ነው። እንደዚህ ላናግርሽ አልነበረም የመጣሁት። የምር አንድ ነገር ብዬሽ እሄዳለሁ ነበር። የሰው ልጅ የዋህና ምስኪን ሆኖ ሲቀርባችሁ፣ ግልጽም ሆኖ ሲቀርባችሁ ሰውን እንደ ጅል አትዩ እና ሁለታችሁም ደግሞ በጣም እያስመሰላችሁ ነው። እኔ ላይ በጣም ነው የምታስመስሉት።
በጣም ነው የምትገርመው። እሺ እውነት እኔ ካንተ ይሄን አልጠብቅም ነበር። ምን ማለት ነው? እኛ መጥፎ ነገር አስበን ነው ላንተ?
እኔ በጣም አመሰግናለሁ። እሺ የምሬ ነው።
ከእንግዲህ ከጠለቀች ፀሐይ የውስጤ ጀንበር ጨልሟ የልቤ አዳራሽ እርሜ ነው ማፍቀር። ሰው ወዶ ሰው እንደ መለየት ክፉ ነገር የለም። ልሸኝሽ የመጨረሻዬ በይሁን ግድ የለም። ከእንግዲህ ከጠለቀች ፀሐይ የውስጤ ጀንበር ጨልሟ የልቤ አዳራሽ እርሜ ነው ማፍቀር። ሰው ወዶ ሰው እንደ መለየት ክፉ ነገር የለም። ልሸኝሽ የመጨረሻዬ በይሁን ግድ የለም። ከእንግዲህ ከጠለቀች ፀሐይ የውስጤ ጀንበር ጨልሟ የልቤ አዳራሽ እርሜ ነው ማፍቀር። ሰው ወዶ ሰው እንደ መለየት ክፉ ነገር የለም። ልሸኝሽ የመጨረሻዬ በይሁን ግድ የለም። ከእንግዲህ ከጠለቀች ፀሐይ የውስጤ ጀንበር ጨልሟ የልቤ አዳራሽ እርሜ ነው ማፍቀር። ሰው ወዶ ሰው እንደ መለየት ክፉ ነገር የለም። ልሸኝሽ የመጨረሻዬ በይሁን ግድ የለም። ከእንግዲህ ከጠለቀች ፀሐይ የውስጤ ጀንበር ጨልሟ የልቤ አዳራሽ እርሜ ነው ማፍቀር። ሰው ወዶ ሰው እንደ መለየት ክፉ ነገር የለም። ልሸኝሽ የመጨረሻዬ በይሁን ግድ የለም።